ሰላም ሰላም፣ ውድ የሪቨር ቲቪ ተመልካቾች፣ በመላው ኢትዮጵያና በመላው ዓለም ያላችሁ የጌታ ጸጋና ሰላም ለሁላችሁ ይብዛላለሁ። ዛሬ እንደሚታወቀው በመላው ዓለም ብሎም በኢትዮጵያ ከሙታን የተነሳውን ኢየሱስ ክርስቶስን እያሰብን ስለ ትንሣኤ የምንነጋገርበት፣ ትንሣኤውን የምናስብበት፣ የትንሣኤውን መታሰቢያ የምናከብርበት ቀን ነው። እንኳን ለትንሣኤው በዓል መታሰቢያ ሁላችሁንም በሰላም አደረሳችሁ እላለሁ። ዛሬ ትንሣኤን ስናስብ ሞት የተሸነፈበት፣ ሲኦል ባዶ የቀረበት፣ የሰው ልጆች መዳን የተረጋገጠበት፣ የኢየሱስ ክርስቶስ የማዳን ሥራ ለአንዴና ለመጨረሻ የተፈጸመበትን ቀን ስናስብ ልባችን በደስታ መንፈሳችን በሐሴት ይሞላል። ወዳጆች ሆይ፣ እንደሚታወቀው ጌታችን ኢየሱስ ክርስቶስ የአባቱን ተልእኮ ይዞ ወደዚህ ምድር ከመጣበት ጊዜ ጀምሮ ሲፈውስ፣ ሲያድን፣ ወንጌልን ሲሰብክ፣ ለታመሙና ለተጨነቁ መፍትሄ ሲሆን፣ በስተመጨረሻም የመጣበትን ተልእኮ ማለትም የሰው ልጆችን ከገባንበት የሞት ፍርድ፣ የኃጢአት ዕዳ፣ እንደዚሁም ደግሞ በአዳም ምክንያት ከመጣብን ከውርስ ኃጢአት ሁሉ ሊያነጻን ሊያድነን ወደ መስቀል እንደሄደ መጽሐፍ ቅዱሳችን ይናገራል። ክርስትናን ትርጉም ያለው የሚያደርገው ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት በመስቀል ላይ የከፈለው ዋጋ ስለ እኔ፣ ስለ አንተ፣ ስለ ዓለም ሕዝብ ሁሉ ምትክ ሆኖ የእኛን መርገም ተሸክሞ የእሱን ጽድቅ የሰጠበትን ያንን ቀን ስናስብ በደስታ እንሞላለን። የክርስትና ቁልፉ እዚህ ጋር ነው። ኢየሱስ ክርስቶስ ስለ ሰዎች ኃጢአት ሞተዋል። መጽሐፍ ቅዱስ እንደሚል እርሱ ስለ እኛ ራሱን ሰጠ፣ እርሱ ስለ እኛ ኃጢአት ሆነ፣ እሱ ስለ እኛ እርግማን ሆነ፣ ስለ እኛ። ይሄ ትርጉም ያለው ቃል ነው። እኛ ልንቀበል የሚገባውን መከራ ኢየሱስ ተቀበለልን። ይህ ብቻ አይደለም፣ ተገረፈ፣ በመስቀል ላይ ደሙን አፈሰሰ፣ ነፍሱንም አሳልፎ ሰጠ። ይህ ብቻ አይደለም፣ 3 ቀንና 3 ሌሊት በመቃብር አደረ። ታሪኩ ግን እዚህ ላይ አላበቃም። መጽሐፍ ቅዱሳችን ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር እርሱ በእውነት ከሙታን መካከል አልነበረም። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ይላል የእግዚአብሔር ቃል። እርሱ በዚህ የለም ተነስቷልና። ይህ ትልቅ የምስራች ነው። ደህንነታችን የተፈጸመበት፣ የሰው ልጅ ከሐዘን ወደ ደስታ፣ ከሞት ወደ ሕይወት፣ ከእግዚአብሔር ጠላትነት ወደ እግዚአብሔር ልጅነትና የፍቅሩ ልጅ መንግሥት ወራሽነት የፈለሰበት ትልቅ ማህተም ነው። ኢየሱስ ተነስተዋል። ይህ ሁሌም መንፈሳችንን የሚያሞቅ፣ የደከመ ልባችንን የሚያስነሳ፣ የጨለመ ጨለማችንን ሁሉ የሚያበራ እውነት ነው። መቼም ቢሆን ትንሣኤ በዓል አይደለም፣ ቀን አይደለም። ትንሣኤ አካል ነው። ኢየሱስ ክርስቶስ ተነስተዋል። ያ የተሸነፈው ኢየሱስ አይደለም። መስቀል ላይ ደካማ መስሎ የታየው ኢየሱስ አይደለም። የተተፋበት ኢየሱስ አይደለም። ከትንሣኤ በኋላ በትንሣኤ አካል ትልቁ ኢየሱስ፣ ንጹሕ ኢየሱስ፣ ኃይለኛው ኢየሱስ፣ ስለ እኛ ስራውን ሰርቶ የጨረሰ ኢየሱስ ሞትና መውጊያውን ድል አድርጎ ተነስቷል። ይህንን መልእክት ሳስተላልፍ በጣም ደስታ ይሰማኛል። ቅዱሳን ወዳጆቼ፣ የሪቨር ቲቪ ቤተሰቦችና መላው የክርስትና እምነት ተከታዮች፣ ይህንን ትንሣኤ ስናስብ ፍቅር ትርጉም ያገኘበት እንደሆነ፣ ኢየሱስ ክርስቶስ ራሱን አሳልፎ የሰጠበት እንደሆነ፣ የሰው ልጆች መከራና ሞት ለአንዴና ለመጨረሻ የተቋጨበት እንደሆነ እያሰብን በደስታ የትንሣኤውን ንጉሥ እንድናከብረው ጥሪዬን አቀርባለሁ። ብሎም ትንሣኤን ስናስብ ሐዘን ወደ ደስታ የተለወጠበት ስለሆነ፣ ደቀ መዛሙርቱ የነበራቸው ሐዘን በቅጽበት ዓይን ወደ ደስታ የተቀየረ፣ ሐዘናቸውና ለቅሷቸው ወደ እልልታ የተቀየረበት ስለሆነ፣ ለእኛም ለክርስቲያኖች፣ ለእኛም ደግሞ ለኢትዮጵያውያን ይህ ትንሣኤ ሐዘናችን ሚሽር እንደሆነ አምናለሁ። ስለዚህም ይህንን ትንሣኤ ስናከብር እንደ ክርስቲያን ብሎም ደግሞ እንደ አንድ ኢትዮጵያዊ ለሀገራችን ለኢትዮጵያ፣ ለሕዝባችን፣ ለቤተ ክርስቲያንም በአንድም በሌላ የሞተብን፣ ከእኛ የተወሰደብን፣ በሞት የተለየን ሁሉ ትንሣኤ እንደገና እንደሚያገኝ አምናለሁ። ትንሣኤውን ስናከብር ይህንን እያሰብን፣ የተፈጸመልንን የመዳን ኃይል እያሰብን፣ ሌሎችንም ደግሞ በፍቅር የምንደርስበት በዓል እንዲሆን ጥሪዬን በዚሁ አጋጣሚ አቀርባለሁ። ደግሜ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ ሁላችሁንም በሰላም አደረሳችሁ። ትንሣኤ ኃይል ነው። የትንሣኤ ኃይል ዛሬም የሞቱብን ነገሮችን እንደሚያስነሳ አምናለሁ። ኢየሱስን ከሙታን ያስነሳው ያ መንፈስ በእኔና በእናንተ ውስጥ አለ። ሞተብኝ የምትሉት፣ ከእጄ ጠፋ የምትሉት፣ ወይም ደግሞ ቀድሞ እኔ ጋ ነበረ አሁን ግን በእጄ የለም የምትሉትን ነገር ይህ የትንሣኤው ኢየሱስ እንደገና በትንሣኤ እንደሚያስነሳላችሁ አምናለሁ። ጌታ እግዚአብሔር ምድራችንን፣ ሀገራችንን፣ ኢትዮጵያን ሁሉ በትንሣኤ መንፈስ ያስነሳ፣ በትንሣኤ መንፈስ ያስብ። በስተመጨረሻም ሪቨር ቲቪን የምትከታተሉ በመላው ኢትዮጵያ፣ በመላው ዓለም ያላችሁ ይህንን የትንሣኤ በዓል ስታከብሩ ትንሣኤ ኃይል እንደሆነ፣ ትንሣኤ ተስፋ እንደሆነ፣ ትንሣኤ ፍቅር በተግባር የታየበትም እንደሆነ በማሰብ የደከሙትን እንድንረዳ፣ የሚበላ የሚጠጣ ያጡትን እንድናካፍል፣ ፍቅር የሆነው ኢየሱስ ክርስቶስ በመስቀል ላይ ያሳየንን ቸርነትና ፍቅር ለሌሎች እንድናሳይ ጥሪ አደርጋለሁ። ከዚህ ጋር ተያይዞ ለኢትዮጵያ ትንሣኤ ሁላችንም እንጸልይ። መልካም የትንሣኤ በዓል ከሪቨር ቲቪ ኢትዮጵያ። ሻሎም።